ዛሬ class የለሽም እንዴ?
አዎ ዛሬ የለም።
ቆይ መቼ ነው የሚኖርሽ? ሁሌም ስጠይቅሽ እኮ ዛሬ class የለኝም ነው የምትይው። ቆይ መማሩን ተውሽው እንዴ?
እረ እየተማርኩ ነው ባርኪ። አጋጣሚ እኮ አንተ እዚህ ቤት ስትመጣ ስለምታገኘኝ ነው።
አደራሽን ፍቅር፣ ትምህርትሽን በደንብ ተማሪሽ። እማዬ እስክትመጣ ድረስ አደራ የሰጠችው ለእኔ ነው። አደራሽን እንዳታሳዝኛት ተጠንቀቂሽ።
እኔ እዚህ ቤት ውስጥ ከአደይ ጋር መኖር አልችልም ባርኮት። የምታስወጣልኝ ከሆነ አስወጣልኝ።
ለምንድን ነው የማስወጣት? እስኪ ይሄ ነው ብለሽ አንድ ምክንያት ንገሪኝ እስቲ።
ብዙ ለአንተ የማልነግር ምክንያቶች አሉ። አደይን እዚህ ቤት ውስጥ ላያት እራሱ አልፈልግም።
እንደዛ ከሆነ እኔም ዴቭን እዚህ ቤት ማየት አልፈልግም። ሁለቱንም እናስወጣቸዋለን።
እንዴ ዴቭ ደግሞ ምን አደረገ?
ቆይ እስቲ አደይስ ምን አደረገች? እስቲ ይሄ ነው ይሄ ነው ብለሽ ንገሪኝ እስቲ።
ዴቭ እና አደይን አታወዳድራቸው ባርኮት።
እንደዛ ማድረግ አልችልም ፍቅር። አደይ እንዳታሳዝኛት ተጠንቀቂ። እማዬ ስትመጣ ታዝንብሻለች።
ልትሄድ ነው?
አዎ ፍቅር፣ አደራሽን። እኔ እስክመለስ ድረስ ምንም የተለየ ነገር መስማት አልፈልግም። እንደዛ የማይሆን ከሆነ ግን ለእማዬ ነግራትና እሷ ጋር ትሄጃለሽ።
እንዴ ወንድሜ ክላሴስ?
Class ኡን መች ገብተሽ የምታውቂው ነው? ከምትገቢበት የምትቀሪበት አይበዛም?
የፍርድ ቤቱ ጉዳይ እንዴት ሆነልሽ?
አላለቀም እንዴ? ገና ቀጠሮ ላይ ነው። አንተስ ከአደይ ጋር እንዴት ናችሁ?
እኔና አደይ ልባችን እንዲቀራረብ ብፈልግም እሷን በቀረብኳት ቁጥር ደግሞ እየራቀችኝ ነው ለሊ።
እናንተ ምን አሰብክ?
ምንም እያሰብኩ አይደለም፣ ግራ ገብቶኛል። እሷን ትቼ ብሄድ በጣም እጎዳለሁ ብዬ ፈራሁ።
አደይ ምንም ሀሳቧን የመቀየር ፍላጎት የላትም። ለአንተም ለባርኪም ቢሆን ተመሳሳይ የሆነ ስሜት ነው ያላት። አንተም ብትሆን ካጠገቧ እንድታግዛት እንጂ እወድሻለሁ፣ አፈቅርሻለሁ እያልክ ከአላማ እንድታሰናክላት አልፈልግም።
ከጎኗ እንድቆም መች ፈቅዳልኝ ለሊ። ግራ ገባኝ እኮ። ቆይ እሺ ምን ማድረግ ነው የምችለው?
ከአደይ ምንም ነገር አትጠብቅ ዴቭ። ፍቅርን እንድትቀበል አትጠብቅ። በቃ አንተ ትወዳት የለ አጠገቧ ሆነ አግዛት፣ ጥንካሬ ሁናት። ሴት ልጅ ናት። ሴት ልጅ ደግሞ ከጎኗ ሆኖ ብርታት የሚሰጣትን ወንድ ትወዳለች።
እሺ ለሊ እሞክራለሁ።
አደይ ለአንተ ያላት ነገር ጥሩ ሲሆን፣ አንተ ደግሞ ከፍቅር ጋር ሆነ አደይ ያላትን ነገር ሰበርከው።
የዛን ጊዜ እንደዛ ማድረግ አልነበረብኝም ለሊ። እሱን እንኳን ጥፋተኛ ነኝ። እኔ ግን እንደዛ ያደረግኩት ምናልባት ከፍቅር ጋር ሲሆን አደይ ወደ ቀልቧ ትመለሳለች ብዬ ነበር። አደይ እንኳን ልትቀና ይቅርና ምንም አላለችኝም።
አደይ ምንም ነገር አልተናገረችም ማለት ምንም አልተሰማትም ማለት አይደለም። ለማንኛውም ዴቭ፣ እኔ ያለውን ነገር በደንብ አወራታለሁ።
እሺ ለሊ። ኤላን ደግሞ ምን እያልሽ ነው የምታስቸግሪው?
ነገረክ?
አዎ ነገረኝ ለሊ። በጣም አስጨንቀሽዋል።
አዎ በደንብ ይጨነቅበት። አንተም ብትሆን ዴቭ በደንብ ንገረው። አደይን ብታገኛት እንዴት ልታገባት እንደምችል በደንብ አስረዳው። እሺ?
እሺ ለሊ፣ በደንብ እነግርልሻለሁ፣ አታስቢ።
አዎ እማዬ፣ ደግሞ እኮ በጣም ነው የምወዳት፣ እሷም በጣም ነው የምትወደኝ። የልጅነት ጓደኛዬ ስለሆነች ደግሞ ምንም ነገር አያሳስብም። እማዬ፣ አንቺ ለአባዬ ንገሪው። እኔ በቅርቡ ለሊ ላገባ እፈልጋለሁ። እሺ እማዬ፣ በስልክ ታወሪያታለሽ። ደግሞ እንዳትነግሪያት፣ surprise ላደርጋት አስቤያለሁ።
ስራ በዝቶብኝ ሳልመጣ ግን ደህና ነሽ?
አደይ፣ ወደ መኝታ ቤታችን እንግባ።
እንደዛ ይሻላል። ወንድሜ ቆይ ምን እያደረግክ ነው? ከዚህ ሁሉ ጊዜ በኋላ አገኘሁት ስል እንዴት ታባረዋለህ?
የታባሽ ናኦልን አባረርክላት።
አንቺ ደግሞ ዝም በይ፣ በማይገባሽ አትግቢ፣ አርፈሽ ተቀመጪ።
ሊዱ፣ አንቺ ራስሽ አርፈሽ ተቀመጪ። እሺ? ይሄ ዳይመንድ፣ ኪንጎ፣ ናኦል የምትይው ልጅ ራሱ በጣም አደገኛ ሰዎች ናቸው። ከእነሱ ጋር እንዳላይሽ።
እህቴ፣ የሰው ሀገር ሰው ነኝ። ራበኝ፣ ጠማኝ፣ እንደው ያለሽን ትርፍራፊም ትሆን።
እና የሰው ሀገር ከሆንክ እዚህ ምን ትሰራለህ? ይቻ አደይ ናት አይደለ የቤቱ ምግብ እያወጣች እየሰጠች ያስለመደቻችሁ? አሁን ሂድ ከዚህ።
አደይ፣ በራቸው የተንኳኳ ነው መሰለኝ።
አዎ በቃ እኔ ከፍቼ ልምጣ።
እሺ።
ኧረ እባክሽ እህቴ፣ ስለፈጠረሽ ጠምቶኝ ነው፣ ስለፈጠረሽ ርቦኝ ነው፣ ስለቸገረኝ ነው የማስቸግርሽ። ለእኔ አንድ ጉርሻ።
እኔ እጠነቀቃለሁ፣ አታስቡ። እናንተ እንዴት ናችሁ?
አለን ይኸውልህ እየተሯሯጥን።
ናኦሌ በእናትህ እንሂድ። እኔ እዚህ መቆየት አልፈልግም።
ዛሬማ ማን ይችልሻል? የያዝሽውን ይዘሻል። ቆይ ግን ሰላም እንኳን አንባልም? ምን አይነት ንቀት ነው?
Hi፣ እንዴት ናችሁ?
ማጋጨት ነበር። ምን ትመስላለች ሞዛዛ።
ኪንጎ ስርዓትን ያዝ። እኔ በኪኮ ቀልድ አላውቅምሽ።
ምን ይመስላሉ?
አንቺ ምላስሽን ሰብስቢ።
ነይ በቃ እንሂድ ኪኮ።
ናኦሌ በቃ አትጥፊ፣ ብቅ በያ።
ኧረ አብሽር ይጠፋለሁ።
ይመቻችሁ።
አንቺ ስርዓትሽን ያዝሽ።
ይሄ ደግሞ ተረጋጋ። ምን አሁን ከእሷ ጋር ትሯሯጥ?
አታይትም እንዴት እንዴት እንደሚያደርጋት።
እና ብርሃኔ፣ እማዬ ደህና ናት? ምን ሊገላት ሞከረ? እሺ አሁን ታዲያ እንዴት ናት?
አንቺ አይደል ምንድን ነው በስራ ሰዓት ስልክ ማውራት? ስንት ጊዜ ነው የነገርኩሽ? 24 ሰዓት ስልክ ማውራት አይደብርሽም?
ቆይ ታዲያ ምን ልስራ?
ቤት ውስጥ የሚሰራ ስራ አይጠፋም። ፈለግ ፈለግ አድርጌና ስሪ። ቁጭ ብለሽ ላይሽ እራሱ አልፈልግም።
ቆይ ለምንድን ነው ይሄን ያክል ክፉ የሆንሽ? ምን በደልኩሽ?
ምን ያልበደልሽኝ ነገር አለ? ይኸው ቤቴ ውስጥ በነፃነት ትንቀዋለሽ ያልሽ።
የኔ ነፃነት ማግኘት ነው ያንቺ ችግር? እስኪ አንዳንዴ ራስሽን በእኔ ቦታ እንኳን አድርገሽ አስቢው። ቆይ ምንድን ነው ችግርሽ?
ችግሬም አንቺ ነሽ። ቤት ውስጥ ላይሽ እራሱ አልፈልግም። አደይ፣ በፈቃደኝነት የምትወጪ ከሆነ ትወጫለሽ። አይ ካልሽ ግን እኔ በራሴ መንገድ ጨርቅሽን ጥለሽ ኡኡ እያልሽ እንድትወጪ አደርግሻለሁ።
እንግዳውስ ልንገርሽ፣ ምንም የምሰራው ስራ የለም። ሁሉንም ሰርቼ ጨርሻለሁ። እሺ ደግሞ ሰርቼ ከጨረስኩ እንደፈለግኩ መሆን መብቴ ነው። አይመለከትሽም።
ትሰሚኛለሽ አደይ? ሁለተኛ ለእኔ እንደዚህ አይነት መልስ እንዳትሰጪኝ እሺ?
ፍቅር፣ ምን እያደረግሻት ነው ልጅቷ?
አይመለከትሽም። ይኸውልሽ ቤቴ ራሱ ምን ልትሰሪ ነው ቆይ የመጣሽው?
ይህን መልስ ለአንቺ መመለስ አይጠበቅብኝም። እሺ አደይ ነይ እንሂድ።
ወይኔ ናኦል ወንድሜ እያየኸው ነው።
የወታደር የመሰለ ወንድምሽ ደግሞ መጣ።
አንተ ወንድሜማ ቀልድ የለም እረፍ። እሺ ሂድ በቃ ናኦሌ።
እሺ በቃ ኪኮ አገኝሻለሁ።